መስቀል አብርሃ በከዋክብት አሰርገወ ሰማይ።
መስቀል የእግዚአብሔር ታላቅ ኃይሉ የተገለጸበት፣ ዲያብሎስን ያዋረደበት የሰላም ዙፋን ከመሆኑም በላይ በዕለተ ዓርብ ክርስቶስ የተሰቀለበት ክቡር ደሙን ያፈሰሰበት በመሆኑ ቤተ ክርስቲያንና ምዕመናን በልዩ ፍቅር ያከብሩታል። በየዓመቱም ቀኖና ተሰርቶለት በተለያዩ ጊዜያት በልዩ ድምቀት የሚከበር ሲሆን መስከረም 16 የሚከበረው የደመራና መስከረም 17 የሚከበረው የመስቀል በዓል ዓለም አቀፍ ትኩረትን ማግኘት ችለዋል። በዛሬው መርሃ ግብራችንም የመስቀል ታሪካዊ ጉዞና አከባበር በሀገራችን በኢትዮጵያ እንዲሁም በዓለም ምን ይመስላል የሚለውን እንዳስሳለን። አብራችሁን ቆዩ።
መስቀል አበባ ተቀብሮ ሲኖር
መስቀል በመጽሐፍ ቅዱሳችን ክፍል ውስጥ 14 ጊዜ ተጠቅሷል። መስቀል በሀገራችን በኢትዮጵያ በአንድ ዓመት ውስጥ 5 ጊዜ ይከበራል። 5 ጊዜ ቅድስት ቤተ ክርስቲያን መስቀልን ታከብራለች።
መስቀሉን ማሰብ የተሰቀለውን ክርስቶስ ማሰብ ነው ብሎ ቅዳሴ አንድምታ ይናገራል። ብዙ ጊዜ መስቀል የሚለውን ቃል ስናስብ የምናስበው ዕፀ መስቀሉን ብቻ ነው። ግን ቤተክርስቲያናችን አስተምህሮ መሰረት መስቀል የሚለውን ቃል ስናስብ ማሰብ የሚገቡን ሶስት መሰረታዊ ነጥቦች አሉ። የመጀመሪያው ጉዳይ የክርስቶስን ሕማማት ማሰብ ነው። የክርስቶስ ሕማማት አንደኛው የመስቀል ትርጉም ብለን ማንሳት እንችላለን። መስቀል ማለት የክርስቶስ ሕማማቱን ማሰብ ማለት ነው ብለን መተርጎም እንችላለን። ሁለተኛ ላይ መስቀል ማለት ክርስቲያኖች በክርስትናቸው አማካኝነት ወይም ስለ ክርስቶስ ሲሉ የሚቀበሉትን መከራዎች ሁሉ ያጠቃልላል መስቀል ማለት። ሶስተኛ ላይ ደግሞ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀሉንም በዚህ በመስቀል ትርጉም ላይ ማግኘት እንችላለን ማለት። ስለዚህ መስቀል ማለት የክርስቶስ ሕማማትን ማሰብ ነው። መስቀል ማለት የክርስቲያኖችን መከራ ማሰብ ማለት ነው። መስቀል ማለት ዕፀ መስቀሉን ብለን ማሰብ እንችላለን ማለት ነው።
ጥንተ ጠላታችን ዲያብሎስ ያፈረበት፣ ክፉዎች አይሁድ የደነገጡበት፣ ወደኋላ የተመለሱበት፣ ሞት የተሻረበት፣ በዓለም ላይ ሰላም የሰፈነበት፣ ነፃነት የታወጀበት ስለሆነ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ በነፃነት ልትኖሩ ክርስቶስ ነፃነትን ሰጣችሁ አለ። ይህንን ነፃነት ያገኘነው ክርስቶስ በመስቀል ላይ በፈጸመልን የቤዛነት ስራ ነው። ስለዚህ ነው መስቀሉን ስናነሳ የነፃነት በዓላችን ነው። ሌላው መስቀል ጥል የተወገደበት ነው። ኤፌሶን 2:16 ጥልን በመስቀሉ ገደለ፣ በመስቀሉም ለሰው ልጆችን ሰላምን አደለ ይላል። ስለዚህ መስቀሉን ስናነሳ ይህንን ደስታ እናወሳለን።
መከራ መስቀል ማለት መስቀለ ክርስቲያን ነው። ወይም ደግሞ ክርስቲያኖች ስለ ክርስቶስ ሲሉ የሚቀበሏቸው መከራዎች እንደ መስቀል ተደርገው ይነሳሉ። ክርስቶስ የክርስቶስን መንገድ ተከተለው ክርስትና ማለት ክርስቶስን መምሰል ስለሆነ ክርስቶስን መምሰል በሚያደርጉት ጥረት ውስጥ ሁሉ የሚያገኟቸው መከራዎች በጠቅላላ መስቀል ተብለው ይነሳሉ በዚህ ጉዳይ ላይ ማለት ነው። ማለትም ስለ ፍቅሩ ሲሉ የተቀበሏቸው መስዋዕትነቶች በጠቅላላ ማለት ነው። የክርስቲያኖች መከራዎችን ስናስብ በሶስት ከፍለን እናያቸዋለን። አንደኛው የሚታሰበው በስጋ ሰማዕትነትን መቀበል ነው። ስለ ክርስቶስ ሲሉ መስዋዕትነት የተቀበሉ በጣም ብዙ ሰማዕታት ቅዱሳን አባቶች አሉ። እነዚህ ሁሉ ሰዎች ስለ ክርስቶስ ሲሉ መከራን የተቀበሉትና የክርስቶስ መከራ መስቀል ማሰብ ወይም ማለት ብለን ስተርጉም አንድም የክርስቲያኖችን መከራ ብለን እናስበዋለን። ስለዚህ አንደኛው ጉዳይ ምንድን ነው? የስጋን ሰማዕትነት መቀበል ነው። ሁለተኛ ላይ ስጋና የስጋ ሌሎች ምኞቶች መግደል ወይም ስጋና የስጋ ምኞቶች ከክርስቶስ ጋር አብሮ መስቀል ተብሎ ይታሰባል። መስቀል ሲባል ማለትም የክርስቲያኖችን መከራ ስናስብ ይሄን አብረን ስለምናስበው ማለት ነው።
ማለትም አንድ ሰው ኃጢአት ይሰራል፣ በደሎችን ይፈጽማል። ለክርስቶስ ሲል ግን እነዛን በደሎችና መከራዎች ለሱ ብሎ ሲሰቅላቸው ወይም እንዲሞቱ ሲያደርጋቸው መከራ መስቀልን አሰበ ተብሎ ሊታሰብለት ይችላል ማለት ነው። ስለዚህ መከራ መስቀል ማሰብ ወይም ክርስቲያኖችን መከራ መስቀል ማሰብ ማለት የስጋን ምኞት ከሀሳቡ ጋር አብሮ መግደል ተብሎ ማሰብ ይቻላል። ሶስተኛ ላይ የሌሎችንም ሰዎች ኃጢአት መሸከም ነው። ይህም የክርስቶስ መስቀል ወይም ደግሞ መስቀል ተብሎ ሊተረጎም ይችላል። የሌሎችን ኃጢአት የሌሎችን በደል ራስ ይዞ መቀበል መሸከም ምን ተብሎ ሊታሰብ ይችላል? መስቀል ተብሎ ሊታሰብ ይችላል።
ያለ መስቀል በቤተ ክርስቲያን አገልግሎት የለም። መስቀል ያለው በቤተ ክርስቲያን ብቻ ነው። ቤተ ክርስቲያን ጉልላቷ መስቀል ነው። አትሮንሷ መስቀል ነው። በሮቿ መስቀል ናቸው። ልብሰ ተክህኖ መስቀል ነው። መስቀልን በግንባራችን እንነቀሳለን። በልብሳችን ተጠልፎ እንለብሳለን። በእጃችን በክንዳችን እንነቀሰዋለን።
ቅዱስ ቄርሎስ በቅዳሴው ላይ ምን ይላል? ሰማይና ምድርን የተሸከመውን በዕፀ መስቀል ላይ ደካማ እንጨት ተሸከመ ብሎ ይናገራል። ስለዚህ ያ ደካማ እንጨት የተባለው የተመሳቀለ እንጨት ማለት ሁለት እንጨቶች ተመሳቅለው የተቀመጡበት እንጨት መስቀል ተብሎ ይነሳል። ይህ መስቀል ክርስቶስ አምላካችን የተሰቀለበት መስቀል ነው እና ያን መስቀል ማሰብ ክርስቶስ እንደማሰብ ተደርጎ ይታሰባል ማለት ነው። ስለዚህ ዕፀ መስቀል ማለት መስቀል ማለት ማለት ነው ሲባል አንደኛ የክርስቶስን ሕማማት ማሰብ ማለት ነው። ሁለተኛ ላይ ስለ ክርስቶስ ብለው ብዙ ሰዎች ብዙ ክርስቲያኖች የተቀበሉትን መስዋዕትነት መከራ መስቀሉን ማሰብ ነው። ሶስተኛ ላይ ዕፀ መስቀሉን ክርስቶስ የተሰቀለበትን መስቀል ማሰብ ነው ማለት ነው። ከዚህ ጋር የሚያያዘው ጉዳይ መስቀል ከክርስቶስ መስቀል በፊት ምንድን ነበር ብለን ስናነሳ አንደኛ የመርገም ምልክት ነበረ፣ የመረገሚያ ምልክት። አንድ ሰው በደል ሲበድል የመጨረሻው ቅጣቱ በመስቀል መሰቀል ነበር። ኦሪት ዘዳግም ምዕራፍ 21 ቁጥር 22 ጀምሮ ስናነብ ስለ መስቀል አሰቃቀል ሂደት በደንብ አድርጎ ያነሳል። አንድ ሰው በደል ይበድላል። በደል ከበደለ በኋላ የበደለው በደል ለመስቀል አሳልፎ የሚያሰጠው ከሆነ በመስቀል ላይ ተሰቅሎ እንዲሞት ይደረጋል። ከተሰቀለው መስቀሉ ከወረደም በኋላ እንዲቀበር አይደለም የሚፈረድበት፣ እስኪ እንዲቃጠል ነው ስጋው የሚወሰንበትና ከክርስቶስ መስቀል በፊት መስቀል የመርገም ምልክት ነበር፣ የመረገሚያ ምልክት ነበር። ሌላኛው የቅጣት መሳሪያ ነበር። ፋርስ ባቢሎን የነበሩ ሰዎች፣ የፋርስ ሰዎች በአሁኑ ኢራን በምትባለው ሀገር የነበሩ ሰዎች በስልጣኔያቸው መጀመሪያ የጀመሩት እነሱ ናቸው ተብሎ ይነሳል። ጥፋት ያጠፋን ሰው በመስቀል ላይ አድርጎ መቅጣትና የእነሱ ነገር በመቀበል ደግሞ ብዙ ሰዎች የተገብሩት ነበር። ክርስቶስ መስቀል ድረስ በመስቀል የሚሰቀሉ ሰዎች በጠቅላላ የቅጣት ምልክት ወይም ቅጣት የተሰጣቸው ሰዎች እንደሆኑ እናስበዋለን። ከዛ ውጪ በሱ ዘንድ የሚጠላና የሚፈራ ነበር መስቀል። በመስቀል ትሰቀላለህ የሚባል ቃል ሲነገር ከክርስቶስ መስቀል በፊት ምን ይታሰባል? ሰዎች መሞትን የሚፈሩበት መሞትን የሚያስቡበት ነገር ስለሆነ የሚፈራና የሞት መሰረት የሆነ መሳሪያ ተደርጎ ይታሰብበት ነበር። ስለዚህ መስቀል ክርስቶስ ልደት በፊት ምንድን ነበር? ከመስቀል በፊት አንደኛ የመርገም ምልክት ነበር፣ ሁለተኛ ላይ የቅጣት መሳሪያ ነበር፣ ሶስተኛ ደግሞ በሱ ዘንድ ይጠላና የተረገመ ነበር ማለት ነው። አሁን ላይ ግን መስቀል ምንድን ነው ሲባል ከክርስቶስ መሰቀል በኋላ መስቀል ለኛ ወይም ደግሞ መስቀል አንደኛ ላይ ለክርስቶስ የመለኮት ዙፋኑ መቀመጫ ነው። በተለያዩ አብያተ ክርስቲያናት ላይ ከታቦቱ በፊት ምን ይቀመጣል? መስቀል ይቀመጣል። በእኛ ቤተክርስቲያን ላይ ታችሁት ከሆነ በመንበሩ ላይ የምትቀመጠው ድንግል ማርያም የጌታችን ቅድስት ድንግል ማርያም ናት። እሷ ምን ስለሆነች? የመለኮት ማረፊያ ስለሆነች። በተለይ ሌሎች ኦርቶዶክስ አብያተ ክርስቲያናት ላይ ግን መስቀሉ ይቀመጣል። መስቀሉ ከተቀመጠ በኋላ ከመስቀሉ ፊት ለፊት ታቦቱ ይቀመጣል። በታቦቱ ላይ ስጋው ደግሞ ይፈተትበታል። ለምን እንደዛ ሆነ ሲባል መስቀሉ ለክርስቶስ መቀመጫ ዙፋኑ ስለነበር። ስለዚህ መጀመሪያ መለኮታዊ ዙፋኑ ነው መስቀል ለክርስቶስ ማለት ነው። ስለዚህ አንደኛ መስቀል መለኮታዊ ዙፋን ለክርስቶስ፣ ሁለተኛ ላይ እግዚአብሔር ለሰው ልጆች ፍቅሩን የገለጸበት ቦታ ነው። እግዚአብሔር ለሰው ልጆች ፍቅሩን የገለጸበት ቦታ በመስቀሉ ላይ ነው። ስለዚህ መስቀሉ የክርስቶስን ፍቅር ማሳያ አድርገን ማየት እንችላለን። ስለዚህ መስቀሉን ስናስበው አንድም የክርስቶስን ፍቅር እናስብበታለን ማለት ነው። ከዛ ውጪ መስቀሉ የክርስቶስ ስጋ ወደሙ የተፈተተበት ቦታ ነው። ክርስቶስ ስጋና ደሙን አሳልፎ የሰጠው በመስቀሉ ላይ ነው።
ስነ ስቅለቱ እሌኒ ያገኘ
የክርስቲያኖች የመዳን ምልክት የሆነው መስቀል ወደ ሀገራችን ከመምጣቱም በፊት ቢሆን በቤተ መንግሥትና በቤተ ክህነት ረዥም ዘመናትን ያስቆጠረ የአከባበር ሂደትና ስርዓት እንዳለው የታሪክ መዛግብት ያስረዳሉ።
መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
የመጀመሪያው መስከረም 10 ቀን ነው። ቤተ ክርስቲያን ተቀጸል ጽጌ ብላ የምትጠራው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ግማደ መስቀሉ ወደ ሀገራችን የገባበት ነው። ይሄ የሆነው ኢትዮጵያዊው ንጉሥ ቅዱስ ዳዊት በነገሱበት ዘመነ መንግስት በግብፅ እስላማዊ መንግስት አሕዛባዊ መንግስት ተመስርቶ አፍሪድ በምትባል አንዲት አነስተኛ መንደር ውስጥ ክርስቲያኖች ለብቻቸው ሆነው የጸና መከራ ይደርስባቸው ነበረ። ክፉ አድራጊዎች የተለያዩ የክፋት ስራዎችን ያደርጉባቸው ነበረ። ይሄ መከራ ሲጸናባቸው እነዚህ ክርስቲያኖች ደብዳቤ ጽፈው ያውም ከእንባ ጋራ ወደ ኢትዮጵያው ንጉሥ ወደ አፄ ዳዊት መልእክተኛ ይልካሉ። አፄ ዳዊትም መልእክቱ እንደደረሳቸው ሐሳቡን ተረድተው ለክርስቲያኖች በማዘን የወንድሞችን መከራ መከራ ማድረግ ተገቢ ስለሆነ ለግብፅ ንጉሥ መልእክት ይልኩላቸዋል። በክርስቲያኖች ላይ የምታደርጉትን መከራ የምትፈጽሙትን ጭፍጨፋ አቁሙ። ይህንን ካላደረጋችሁ በክርስቲያኖች ላይ መከራን የማታቆሙ ከሆነ አንደኛ ሰራዊቴን አዘምታለሁ፣ በሁለተኛ ደረጃ ደግሞ አባይን እገድባለሁ። ይህን ሲሏቸው የግብፃውያን ሕይወት አብዛኛው የተመሰረተው በአባይ ላይ ስለነበረ የግብፅ ነገስታት በፍርሃት ተውጠው በጭንቀት ተይዘው ወደ ኢትዮጵያዊው ንጉሥ ወደ አፄ ዳዊት ዲፕሎማሲ ይልካሉ። ይህን ሲልኩ ምንድን ያደረጉት? ወርቅ፣ ዕንቁ፣ የከበረ የዝሆን ጥርስ አስይዘው እጅ መንሻ አድርገው ለአፄ ዳዊት ይልኩላቸዋል። አፄ ዳዊትም የለም እኔ ወርቅም ዕንቁም የከበረ ስጦታም አልፈልግም፣ ከእናንተ የምፈልገው ሁለት ነገር ነው። አንደኛው የክርስቶስን ግማደ መስቀል፣ ሁለተኛው ታላቁ ሐዋርያ ቅዱስ ሉቃስ የሳላት የእመቤታችን የቅድስት ድንግል ማርያምን ስዕለ አድኅኖ እንድትሰጡኝ ነው ይላቸዋል። የግብፅ ነገስታት ምንም አማራጭ ስላልነበራቸው ግማደ መስቀሉንና የእመቤታችን የቅድስት ድንግል ማርያምን ስዕለ አድኅኖ ለአፄ ዳዊት ያስረክቧቸዋል። አፄ ዳዊትም መስቀሉንና የእመቤታችንን ስዕለ አድኅኖ ይዘው እየመጡ እያለ ኢትዮጵያ ሳይገቡ በኢትዮጵያና በግብፅ መካከል ስናር የምትባል አንዲት ደሴት አለች። በዛ አካባቢ ያርፋሉ። አፄ ዳዊት በዛ አረፉ። ከዛ በኋላ የአፄ ዳዊት ልጅ አፄ ዘርዓ ያዕቆብ የአባታቸውን መልካም ስራ የአባታቸውን ተግባር ተቀብለው የክርስቶስን ግማደ መስቀል ከእመቤታችን ከቅድስት ድንግል ማርያም ስዕለ አድኅኖ ጋር ይዘው በ1395 ዓመተ ምህረት መስከረም 10 ቀን የክርስቶስ ግማደ መስቀል ወደ ኢትዮጵያ ገብቷል። ይህንን ነው ቅድስት ቤተ ክርስቲያን ተቀጸል ጽጌ ብላ የምታከብረው። ከዚህ በፊት ተቀጸል ጽጌ እንዴት ይከበር ነበረ ወደሚለው ስንሄድ ዘመነ ፍሬ የአበባው ወራት በወርሃ ክረምት መተካቱን፣ ወርሃ ክረምት አልፎ ዘመነ ፍሬ መድረሱን መግባቱን ለማመልከት መስከረም 26 ቀን ተቀጸል ጽጌ በቤተ መንግስት ይከበር ነበረ። በቤተ መንግስት ሲከበር ንጉሱ ለጳጳሱ የአበባ ጉንጉን ይሰጧቸዋል። ጳጳሱም ከንጉሱ የተቀበሉትን የአበባ ጉንጉን ባርከው ለሕዝቡ ይሰጣሉ። በዚህ ሁኔታ ሲከበር ሳለ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ግን ወደ ኢትዮጵያ ከገባ በኋላ መስከረም 26 ይከበር የነበረው ተቀጸል ጽጌ መስከረም 10 ቀን እንዲከበር ተወስኖ በዛ ይከበራል። ይከበር የነበረው በቤተ መንግስት ነበረ። ከጥቂት ጊዜያት በኋላ ግን ከቤተ መንግስት ወጥቶ የቤተ ክርስቲያን በዓል ነውና ቤተ ክህነት ተረክባው ይህንን በዓል እስካሁን ድረስ ስናከብር ቆይተናል። አሁንም አክብረናል። ወደፊትም ስናከብረው እንኖራለን።
ቅድመ ልደተ ክርስቶስ ዓመት በ500 ዓመተ ምህረት ጀምሮ የነበሩት አፄ ገብረ መስቀል ከቅዱስ ያሬድ ጋር በጋራ ሆነው አበባ የተቀባበሉ በዓሉን ያከብሩበት ነበር። ንጉሥ በተሰየሙበት ሆነው የቅዱስ ያሬድ ያስተማራቸው ሊቃውንት ደግሞ ተሰልፈው በጋራ ሆነው የመስቀሉን በዓል ያከብሩ ነበር፣ አበባ በቀለ እያሉ ማለት ነው። ስለዚህ ያ ክብረ በዓል የመስቀል የመጀመሪያው በዓል ተደርጎ ይነሳል። ተቀጸል ጽጌ በየዓመቱ መስከረም 10 ቀን ይከበራል። ጼዴንያ ማርያም ተብሎ በኢትዮጵያ ውስጥ ይከበራል ይህ በዓል። ሁለተኛ ላይ መስከረም 16 ነው። መስከረም 16 ወይም የደመራ በዓል የሚታሰበው ዕጣኑ የሰገደበት ዕለት ነው። መስከረም 16 ቀን ኪራኮስን ንግስት እሌኒ ያነጋገረችው ካነጋገረችው በኋላ ቦታውን ከጠቀሙባት በኋላ ዕጣንን አጠኑ። ባጠኑበት ሰዓት ላይ ዕጣኑ ዘሎ የሰገደበት የዕጣን አንጸረ ተብሎ የሚከበርበት በዓል መስከረም 16 ነው። በዛም ደመራ በዓል አብረን እናከብራለን። መስቀሉን ዕጣኑን የመጨሱን ሀሳብ በማሰብ ደመራ እናከብራለን እና መስከረም 10 ዕጣኑ የሰገደበት ወይም የታጠነበት ዕለት ነው። መስከረም 17 ደግሞ ቦታው ተገኝቶ ቁፋሮ የተጀመረበት ቀን ነው። በዛ ቀን ላይ በመስከረም 17 ይህን ክብረ በዓል እናከብራለን፣ መስቀል በዓል ብለን ማለት ነው። ይህ ክብረ በዓል በሁሉም ኦርቶዶክስ አብያተ ክርስቲያናት ላይ ይከበራል። ከዛ ቀጥሎ የምናገኘው መስከረም 21 ቀን ነው። መስከረም 21 ቀን ግሸን ደብረ ከርቤ ተብሎ ይታሰባል። ይህ በዓል የእመቤታችን የቅድስት ድንግል ማርያም ክብረ በዓል ነው። ያም በዓል አፄ ዘርዓ ያዕቆብ የመስቀሉን ተሸክመው መስቀሌ በመስቀለኛ ቦታ አስቀምጥ የሚለውን የእግዚአብሔርን ቃል ተቀብለው መስቀሉን በመስቀለኛ ቦታ በግሸን ደብረ ከርቤ ያስቀመጡበትን ዕለት የምናስብበት ቀን ነው። በዛ ቀን ላይ አፄ ዘርዓ ያዕቆብ መስቀሉን በመስቀለኛ ቦታ ላይ ያስቀምጦበታል ማለት ነው። ሌላኛው መጋቢት 10 ነው። መጋቢት 10 መስቀሉ የተገኘበት ክብረ በዓል ነው። በቤተክርስቲያናችን በዓል በአብይ ጾም ላይ በዓል አይከበርም ተብሎ ስለሚታሰብ የተገኘበትን ቀን ደርበን መስከረም 17 ላይ እናከብረዋለን። መስከረም ግን መጋቢት 10 ቀን መስቀሉ የተገኘበት የግዛት ቀኑ ነውና በዛ ቀን ታስቦ ይውላል ማለት ነው። ወርሃዊ የመስቀል ክብረ በዓል የምናከብርበት ቀን መስከረም በ10 ነው። ወር በገባ በ10 መስከረም 10፣ ጥቅምት 10 እያለን ወርሃዊ ክብረ በዓላቶችን እናከብራለን። ለምን ሲባል አራት ነገሮችን ስለምናስብ ነው። የመጀመሪያው ጉዳይ ንጉሥ ሕርቃል መስቀሉን ወደ ጎልጎታ ቦታ የወሰደበትን ቦታ በማሰብ ነው። ሁለተኛው ጉዳይ ደግሞ ንግሥት እሌኒ መስቀሉን ያገኘችበትን ቀን በማሰብ መስከረም 10 የሚባለውን ቀን እናከብራለን። ሶስተኛ ላይ ደግሞ ኢትዮጵያ ሀገር ላይ መስቀሉ የገባበትን ቀን በማሰብ በየወሩ መስከረም 10 እናከብራለን። ከዚያ ውጪ በደብረ ብርሃን ስላሴ ላይ ብርሃን የታየበት ቀን ስለሆነ መስከረም 10ን እንደ ክብረ በዓል አድርገን እናስበዋለን፣ ወይም 10 የተባለውን ቀን እናስብበታለን ማለት ነው።
የመስቀሉ በዓል ስናከብር የመስቀሉ ሁለት ጠላቶች አሉ። የመስቀሉ ሁለት ጠላቶች አሉ። የመጀመሪያው የመስቀል ጠላት ሰይጣን ነው። ሰይጣን መስቀሉን ለማጥፋት በአይሁድ ልቦና ተሸሽጎ ለማጥፋት ሞከረ። መስቀሉ እንዲቀበር አደረገ። ግን አልተሳካለትም፣ ተዋረደ። ገላትያ 5:11ን አንቡት። መስቀሉን ስናይ ታላቅ በረከት አለው። በመስቀሉ ጠላት ሰይጣን ይሸሻል። ሁለተኛው የመስቀሉ ጠላቶች መናፍቃን ናቸው። መናፍቃን ከፍለው የሚያምኑ ከፍለው የሚክዱ ናቸው። ኢየሱስ ክርስቶስን እንቀበላለን ይላሉ። የመስቀሉን ስጦታ እመ አምላክ ወላዲተ አምላክን ግን ይክዳሉ። ይሄ ጤነኛነት አይደለም። የጤነኛ አስተሳሰብም አይደለም። ጎደሎ እምነት የለም። ኢየሱስ ክርስቶስን እንቀበላለን ይላሉ፣ በመስቀሉ አናምንም። ከንቱ የሆነ አስተሳሰብ ነው። ይህ የእምነታቸውን ጎደልነት ያሳያል።
የሰላምና የፍቅር ምልክት የሆነውን የመስቀል በዓል ስናከብር ለመስቀሉ ቃል በመታዘዝና በመስቀል ላይ የተከፈለልን ዋጋ በማሰብ በይቅርታ በፍቅርና በአንድነት ሊሆን እንደሚገባ መጻሕፍት ያስረዳሉ።
ፊልጵስዩስ 3 ምዕራፍ 3 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18ን ተመልከቱ። መስቀሉን አምነን ስንቀበል ለመስቀሉ ቃል ታማኞች መሆን ደግሞ ያስፈልጋል። መስቀሉን ስናከብር፣ መስቀሉን አንገታችን ላይ ስናደርግ፣ መስቀሉ መለያችን ነው ስንል፣ መስቀሉ ምልክታችን ነው ስንል ለመስቀሉ ቃል እየታዘዝን ሊሆን ያስፈልጋል። ትልቁ የመስቀል ቃል ይቅርባይነት ነው። ክርስቶስ በመስቀል ላይ ሆኖ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ነው ያለው። የመስቀሉ ቃል ይቅር ባይነት ነው። የይቅርታ ሰዎች ልንሆን ያስፈልጋል። የይቅርታ ሰዎች ሆነን መገኘት ተገቢ ነው። መስቀሉን እያከበርን በጥልና በክርክር በጭቅጭቅና በንዝንዝ ውስጥ ካለን የመስቀሉ ቃል አልገባንም ማለት ነው። መስቀሉን አልተረዳንም ማለት ነው። ስለዚህ መስቀሉን ስናከብር ለመስቀሉ ቃል እየታዘዝን ሊሆን ይገባል። መስቀሉ የክርስቲያኖች አርማ ነው፣ አርማችን ነው። አንገታችን ላይ መስቀል ካለ እኮ አንተ ክርስቲያን ነህ ወይ ብሎ የሚጠይቀን የለም። አንቺ ክርስቲያን ነሽ ወይ ብሎ የሚጠይቀን የለም። ምክንያቱም ምልክታችን የማንነታችን መገለጫ ስለሆነ ስለኛ ማወቅ የሚፈልግ ሰው ቀና ብሎ አንገታችንን እንየው። አንገታችን ላይ ያለውን መስቀል ካየ እከሌ ክርስቲያን ነው። ስለዚህ የክርስትናን ነገር ይነግረናል። ስለዚህ መስቀሉ ምልክታችን ነው። ምልክታችን የሆነውን መስቀል በአንገታችን ማድረግ ብቻ ሳይሆን ለቃሉ መታዘዝም ያስፈልጋል። መስቀሉን እያደረጉ አልባሌ ስራ መስራት ደግሞ አግባብ አይደለም። አሁን መስቀሉን አድርገው በትልቁ አንገታችን ላይ መስቀሉን አድርገው ወጪ ወራጁን የሚሳደብ ሰው ይሄ ክርስቲያን አይደለም። መስቀሉን አድርጎ ከአቅም በላይ ጠጥቶ ትቦ ውስጥ የሚያደርሰው ይሄ ክርስቲያን አይደለም። መስቀሉን አድርጎ ከወንድሙ ጋር የሚጣላ ለግድያ የሚፈላለግ ሰው ይሄ ክርስቲያን አይደለም። የመስቀሉ ቃል አልገባውም። መስቀሉ የሚያስተምረው ፍጹም ትህትናን ስለሆነ እዚህ የእግዚአብሔር ልጆች እነዚህን ነገሮች በማስተዋል ቤተ ክርስቲያናችን ሙሉ ናት። ሊቃውንቶቿ አንድም ብለው ምስጢርን አመሳጥረው የሚያስተምሩ ያው ሙሉ የሆነ ትምህርት የሚሰጥባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ነገረ መስቀሉ የሚነገርባት፣ ነገረ መስቀሉ የሚተረክባት፣ ነገረ መስቀሉ የሚነገርባት ብቻ ሳይሆን በመስቀሉ ቃልም የሚኖርባት ቤተ ክርስቲያን ናትና በዚህ መልኩ የክርስቶስን መስቀል እናከብራለን። በዚህ መልኩ ለክርስቶስ መስቀል ክብር እንሰጣለን። ዛሬም መስቀሉን የምናከብር በመስቀሉ ዙሪያ ስንሰበሰብ የመስቀሉን ቃል እያስተዋልን ልንጓዝ ይገባልና ከመስቀሉ በረከት ረድኤት ለሁላችንም ይደርብን።
ወስብሐት ለእግዚአብሔር።
መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ። መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ። መስቀል አበባ ተቀብሮ ሲኖር ስነ ስቅለቶ እሌኒ ያገኘ ደገኛ የቶ ነውባ አበባ አደይ አበባ ነሹባ አበባ። መስቀል አበባ ጥራጌ ሞልተ አይሁድ በክፋት ቄሱ ሰገደ መስቀል ካለበት ነውባ አበባ አደይ አበባ ነሹባ አበባ። መስቀል አበባ ወንዙ ጅረቱ ሸለቆ ድሮ አሸብርቀው ደምቀው ላንተ መሰከሩ ነውባ አበባ አደይ አበባ ነሹባ አበባ። መስቀል አበባ ተቀብሮ ሲኖር